ግን በምንድን ነው የሚገለጠው? በአንደበት ነው የሚገለጠው። የስንፍና ንግግር ማለት እምነት ማይሰጥ፣ ጸጋ ማይጨምር፣ ሰሚውን ማይረዳ፣ ለእግዚአብሔር ነገር የሚያሰንፍ። መቼስ እቃ የሆነ ስራ በተግባር የሚሰራው ስራ አይመስለኝም። የስንፍና ንግግር እምነት አልባ የሆነ ነው። ልክ ሰነፍ ወይም ሞኝ እግዚአብሔር የለም እንደሚል በቃ እግዚአብሔርን ማያሲዝ፣ ማያስጨብጥ፣ በእምነቱ እንዲበረታ እንዲቀጥል የማያረገው፣ ማያግዘው፣ ወደፊት ፈቀቅ የማያስደርገው፣ ጊዜውን እንዲሁ በልቶ እንዲያልፍ የሚያደርግ አይገባም በእናንተ ዘንድ አለ። ለምንድን ነው እሱ? ይሄው ቃል የማ መገለጫ ስለሆነ ነው፣ የክርስቶስ መገለጫ ስለሆነ ነው። እና ያኛው ንግግር ይሄኛው ምን ያደርገዋል? ያቀለዋል፣ ያቀለዋል። ቀለልኩ ወይ አለ። የኔና የስልዋኖስ ንግግር አዎን ደግሞ አይደለም፣ yes ደግሞ ነው። ትመጣለህ? አዎ እመጣለሁ። ደግሞ ትንሽ ቆይና no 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 አልመጣም ሆነ ወይ? ስለዚህ ነገ እመጣለሁ ሲል ይምጣ ይምጣ አታውቁም፣ አልመጣም ሲል ይቅርም አታውቁም። የቱ ጋር እንዳለም አይታወቅም። ለምንድን ነው? በቀላሉ ነው ሁሉንም የሚቀያየረው። ቀለልኩ ያለ በእኔ የተሰበከው ክርስቶስ አንዴ አዎን አንዴ አይደለም አልነበረም አለ። አዎ ከሆነ አዎ ነው፣ አይደለም ከሆነ አይደለም ነው። ስለዚህ ጌታ ኢየሱስ ሲያስተምር ንግግራችሁ አዎን ከሆነ አዎን ይሁን፣ አይደለም ከሆነ አይደለም ይሁን፣ ከዚህ ውጪ የሆነ በሙሉ ከክፉ ነው አለ። ስለ እያንዳንዱ ፍሬ ስለማይሰጠው፣ ውጤት ስለማያመጣው፣ ስለማያንጸው፣ ስለማይገነባው ስለ እያንዳንዱ ከንቱ ቃል መልስ ትሰጣላችሁ ብለዋል ጌታ ኢየሱስ። አንዱ ቃላችን ነው። እንዴት ነው የምናወራው? ስንጫወት እንዴት ነው የምናወራው? ለምንድን ነው የአገልጋይ መልእክት ማይሰማው? ለምንድን ነው ዋጋ የሚያጣው? ትልልቅ የሚባሉትን አገልጋዮች ጋር ካሳለፍኩ በኋላ ነው ለአገልግሎት ያለኝ ነገር እየቀነሰ የመጣው አለ አንድ ሰው አሉ። ለምን? ጠጋ ብዬ ሚስጥራቸውን ሳያቸው ከእንዲህ ነው ለካስ አልኩኝ አለ። ተሰናከለ ያ ሰው፣ ብዙ ተሰናከለ፣ ብዙ ተጎዳ። አንዱ ምክንያቱ እሱ ነበር። ግን ተገላቢጦሽ ነው መሆን የነበረበት። አስቡት፣ ኢየሱስ በመድረክ ሲናገር ሰምታችሁ ሰምታችሁ ከዛ ጊዜ አግኝታችሁ አብራችሁት ብታሳልፉ እንዴት ነው የምትሆኑት? ልክ እንደዛ ነው ሰዎች ከኛ ጋር ሲውሉ መሆን ያለባቸው። ሞራላዊ አቋማችን አንዱ እሱ ነው። እንዴት ነው የምንናገረው? የአገልጋይ ሲናገር እንዴት ነው? ሲያወራ እንዴት ነው እሱ? ትውልዱ ፌዝ የሚወድ ትውልድ ነው። ዘመኑ የ entertainment ዘመን ነው። እኛ ሲፈጥረን እግዚአብሔር እንድንስቅ አድርጎ የፈጠረን ፍጡር ነው አይደለ? ፍጡር ነን። አዎ humor ያለን ነን። ደግሞ ያ የጌታን ባህሪ ነው እናውቃለን። እግዚአብሔር ደስ ያሰኛል። እንደ እግዚአብሔርም የሚያስደስት የሚያስቀንም እንድንዝናና ሊያደርገንም የሚችል የለም። ግን አንዳንዴ ዋዛችንና ቀልዳችን በእግዚአብሔር ቃል ጭምር ሲሆን እንዴት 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 ልብ ይሰብራል መሰለህ። በእግዚአብሔር ቃል እርስ በርሳችን እኮ የምናደርገው እንደ ቀላል ነው የምናየው ወገኖቼ፣ እንደ ቀላል ነው። የተጠጉን ሰዎች እንዴት ይሄንን ቃል ካፋችን ሲወጣ ያክብሩት። ሐዋርያ ጳውሎስን አያችሁት? እዩት። ያችን ንግግሩ ያውም ለጥቅማቸው ድጋሚ በረከት እንዲያገኙ ብሎ፣ ያውም ጌታ ቢፈቅድ ብሎ የተናገረው፣ ያውም ተስፋ አደርጋለሁ ብሎ በተናገረው ንግግር እንኳን ሁለት አይነት ንግግር ስለመሰለ ያን ያህል ካስባለው መቅለል ነው አለ። እመጣለሁ ብላችሁ ብትቀሩ ስለዛ ነገር ይቅርታ መጠየቅ አለብን። አንዱ አቋማችን ይሄ ነው መሆን ያለበት። ይቅርታ መጠየቅ አለብን። ይቅርታ ስንጠይቅ ምን ማለታችሁ እንደሆነ ታውቃላችሁ? ቃል ሰጥቶ ቃሉን የሚያጥፈውን አሁን የተገለጠውን ይሄንን ሰውዬ እንደዚህ አትቁጠረው፣ ከእንግዲህ እድል ስጠኝ፣ የተናገረውን ቃል የሚያደርግ ሰው ነው ብለህ ሌላ ነገ እንዲገለጥ እድል ስጠኝ ማለት ነው። ሰርዝልኝ ከአእምሮ ውስጥ፣ እሱ እመጣለሁ ይላል እንጂ አይመጣም አትበለኝ።
እንደሱ ይቅር በለኝ ለትንሽ ንግግራችን። ለምን ይሄ ቃል ጨዋታ እንዲሆን ነው። ጨዋታ ሁሌ የምታረጉት፣ ቀስ ብላችሁ የምታረጉት፣ ደስ እያላችሁ የምታረጉት፣ በመንገድ የምታረጉት ነው። ህይወት ያለው እዚች በእንዲህ አይነት ፕሮግራም ውስጥ ተሰብስበን በምናደርገው ነገር ውስጥ አይደለም። ህይወት ያለው 24 ሰዓት ውስጥ ዕለት ዕለት ቤት ስንሄድ ጓደኞቻችን ጋር እዛ ጋር ነው ህይወት ያለው። ሰዎች በመድረክ ላይ በምንሰብከው የሚሰናከሉብን ጥቂት ነው። ያውም የስህተት ትምህርት የምናስተምር ከሆነ፣ በጣም ደፋሮች ከሆነ። አብዛኞቹ የተሰናከሉት ግን በዛ አይደለም የሚሰናከሉት፣ አብረውን ሲውሉ። ለምን? ለቃላችን ስለማንጠነቀቅ። ሐዋርያ ጳውሎስ በአንዳች ነገር ማሰናከያ ከቶ አልሰጥም አለ። ለመሰናከል እድል የሚፈቅድ የሚሰጥ ነገርን በፍጹም አንሰጥም አለ። ከአንዱ ምንድን ነው እሱ? በመልካም ወሬና በክፉ ወሬ ራሳችንን እናማጥናለን አለ። መልካም ሲናገሩልን ከመስመር አንለቅም፣ ብዙ አይሞቀንም። ደግሞ ክፉ ሲናገሩብን ሌላ ነገር ውስጥም አንገባም። በዚህኛውም በዛኛው መኖርን ለምደናል፣ አሰልጥነነዋል ራሳችንን አለ። ለምን? እኛ የምናደርገው እየተከተልን ነው። ፊት ፊታችን ይሄዳል፣ እሱን እያየን ነው የምናደርገው። ቅሌት። ያዕቆብ እንዲህ አለ። ያዕቆብ ምዕራፍ 3 ላይ በቃል የማይሰናከል አለ። በቃል የማይሰናከል። ይሄ የምለው ነገር ውሸትን ሁሉ ማለት ነው። አገልጋዮች ሆነን ስንዋሽ ካገኙን ሰዎች በቃ እኮ አለቀ እኮ አለቀ እኮ በቃ አለቀ ወገኖች። ስለዛ ነገር አድሚት አድርገን ይቅርታ ካልጠየቅን በስተቀር ይህን ቃል እንዴት እንሰብከዋለን? እውነቴን መሆኑ በምን ይታወቅ? በቃ አሁን እኮ የውሸት ጋብቻ እንደሚያደርጉት ነው። እና እኛም ስናጋባቸው የሚሰጡት ቃልና መዘጋጃው ወይም ደግሞ ዳኛው ፊት ወይም ደግሞ የሚያስፈርማቸው ሰውዬ ፊት እዛ office ሄደው የሚሰጡት ቃል አንድ አይነት ነው። ስለዚህ ይሄ ልጅ የትኛው ነው የምሩ? የትኛው ነው እውነተኛው ቃል? እኔ ጋር ሳጋባው ያለው ቃል ነው እውነቱን የተናገረው ቃል ወይስ እዛኛው ጋር ነው? ያ እኮ ለ process ነው፣ ከሀገር ለመውጣት ነው፣ ለእንዲህ ተብሎ ነው። ታዲያ በምን አውቀዋለሁ? ይሄኛውስ ደግሞ ለሆነ ነገርስ ቢሆን ለምን ቃሉን ያን የመሰለ ቃል አውጥቶ ከአፉ ውሸት መናገር ካልከበደው እዚህ ጋር እንዳይዋሽ የሚያደርገው ምንድን ነው? ይሁት ሐዋርያው ያዕቆብ ነው ያለው። ያዕቆብ ምዕራፍ 3 ከ1 እስከ 5 አነበዋለሁ። ወንድሞች ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና። ሁላችን በብዙ ነገር እንሰናከላለንና። በቃል የማይሰናከል ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናገባለን፣ ሥጋቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ነፋስም ቢነዱ የመሪ ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ። እንዲሁም አንደበት ደግሞ ትንሽ ብልት ሆኖ በታላላቅ ነገሮች ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። ከዛ እያለ ይቀጥላል። አንደበት እሳት ነው ይላል። የምታውቁት ክፍል ነው ልል ነበር ልማድ እኮ። እና ከእናንተ ብዙዎች አስተማሪዎች አይሆኑም። ለምን አለ? የባሰውን ፍርድ እንድንቀበል ታውቃላችኋል። ራሱን ከቶ ነው፣ እሱም አስተማሪ ነው፣ ተጠያቂነት አለ አለ። እና ማስተማሪነትን ከምን ጋር እንዳያያዘው ተመልከቱ። የሚያስተምር ሰው ብዙ ቃላት ያወጣል፣ ብዙ ቃላት ያወጣል። አሁን እኔ ብዙ ቃላት አወጣለሁ። እና የሚያስተምር ሰው ራሱን ብቻ አይደለም ይዞ የሚጠፋው ሲስት፣ የሚያስተምረውንም ሕዝብ ይዞ ነው የሚጠፋው። ምናልባት የሕዝቡም ጭምር ይሆናል እጥፍ የተባለው ወይም የባሰ የተባለው። ከዛ የአስተማሪን ብዙዎቻችሁ አስተማሪዎች አትሁኑ ያለበትን ንግግር ስታዩ ወደ context ኡ ስትመጡ ከምን ጋር ነው እሱ? ቃልን አንደበትን ከመግዛት ጋር ነው ያያያዘው። አንደበትን ከመግዛት ጋር ነው ያያያዘው። መሰናከል አለ፣ የማይገባ ነገር መናገር አለ። ያንን አንደበቱን መግዛት ካልቻለ፣ መቆጣጠር ካልቻለ እሱ ባይናገር ጥሩ ነው።
ሐዋርያው መንፈስ ቅዱስ ስለሚያዝንበት ነገር ሐዋርያው ጳውሎስ ሲናገር ለማነጽ እንዲጠቅም እንደሚያስፈልግ ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ፣ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። ለማነጽ እንዲጠቅም እንደሚያስፈልግ ጸጋን ይሰጥ ዘንድ ለማነጽ እንዲጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ ምትል ቃል አለች። ክፉ የተባለውን ስናስብ በጣም ልናከፋው እንችላለን፣ በጣም መጥፎ የሚባሉ ቃላትን እያሰብን ግን በንጽጽር ካየነው ጸጋን ማይሰጥ ከሆነ፣ ለሰሚው ጸጋ ማይሰጥ ከሆነ፣ ማያንጸው ማይጠቅመው ከሆነ ታዲያ ምንድን ነው? በቃ እሱ ነው እኮ ክፉ። መንፈስ ቅዱስ ያዝናል አለ። ካፋችን በሚወጣው ቃል ያዝናል አለ። እዚህ ቦታ ላይ ሰው አንደበቱን ሲገታ፣ አንደበቱን ሲገዛ በቃል የማይሰናከል ማንም ቢኖር አለ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። እና ምሳሌው በጣም በጣም የሚገርም ምሳሌ ነው። አንደኛው ፈረስን ነው ምሳሌ ያደረገው፣ ሌላኛው መርከብን ነው ምሳሌ ያደረገው፣ ሌላኛው እሳትን ነው ምሳሌ ያደረገው። በተለይ መርከቡንና የፈረሱን ብናይ እና ፈረስን በትንሽ ልጓም አፉ ላይ ባደረግነው ልጓም ያንን ብርቱ ፈረስ እንቆጣጠረዋለን። ስለዚህ ፈረስን ለመቆጣጠር የፈረስን ጉልበት የሚያህል ወይም የሚበልጥ ጉልበት አያስፈልገንም ማለት። ልጓሙን እንዴት ልጓሙን በአፉ ላይ ያለውን ልጓም አድርገን ያችን ልጓም እንዴት እንደምንቆጣጠር እሱን ብቻ ነው መሰልጠን ያለብናል። ስለዚህ ቀጭን ባለጋሪ ወይም ፈረስ ጋላቢ አንዳንዴ በቲቪም እንደምናየው በጣም ትንሽ ልጅ የ8 ዓመት ልጅ ስትጋልብበት ፈረሶቹ ያላቸው ጉልበት ቃሉ መጽሐፍ ቅዱስም የመሰከረላቸው ነው። ጦር ሜዳ ላይ የማይፈራ ኃይለኛ ነው፣ ብርቱ ነው። ከጉልበቱም የተነሳ መለኪያ ሆኖ ተቀምጧል አለ፣ horse power ይባላል። ያንን የሚያክል ፈረስ በተፈለገው መስመር ለማስኬድ ፈረሱን የሚያህል ጉልበት አይጠይቅም። ምንድን ነው የሚያስፈልገው አለ? ልጓሟን እንዴት control ማድረግ እንደሚቻል። መርከብ ትልቅ ነው አለ። ያን ትልቅ መርከብ አሁን በሞተር ነው፣ በዛን ጊዜ የሚያነሳው በመቅዘፍ የሚያደርጉትን ነው። እና መርከቡን ለማስኬድ በውሃው ላይ እንዲሄድ ለማድረግ train ራሳቸው የሚያደርጉት ምንድነው? እሱ መቅዘፍ እንዴት እንደሚቻል ነው። ያችን መቅዘፋ ቀዘፋ ብቻ ነው የሚማሩት። በደንብ መቅዘፍ ከቻለ ሰው ለዛ የሚሆን አቅም ካለው የዛ ጥበብ ካለው ያን ትልቅ መርከብ በፈለገው በመሪው ፈቃድ እንደፈለገው ያስኬደዋል። በምላስ በንግግሩ የማይሰናከል ሰው አለ መላ ሰውነቱን ሁሉ ሊገታ የቻለ ፍጹም ሰው ነው። ስለዚህ ይሄ መቅደም አለበት ብዬ ያልኩት ለዚህ ነው። እና የሞራላዊ አቋም ከተግባር ከስራ ጋር ይሄዳል። ከተግባራችን አኳያ የማነሳቸው ነገሮች አሉ። ግን ይሄ ነው፣ ይሄ ዋና ነው። በዚህ ነው ብዙ ጊዜ የምንስተው። ብዙ ጊዜ በተለይ ደግሞ የመጫወቻ ዋዛ ፌዝ የምናደርገው ይህንን ቃል ሲሆን ደግሞ በጣም በጣም ከባድ ነው ወገኖች። እኛ በንጹህ ልብ በቅንነት በምንወዳቸው ሰዎች መካከል ልናደርገው እንችላለን። ግን ያን ቃል ሰዎች እንዴት እንደወሰዱት ታያላችሁ። ትውልዱ እንዴት እንደወሰደው ታያላችሁ። እንዴት የበለጠ እያቀለሉት እንደሄዱ እናያለን። አገልጋይ ለቃሉ ጠንቃቃ ጠንቃቃ ነው። ምን እንደሚል ይጠነቀቃል። የትም ቦታ ሲሆን የሚለው አገልጋዩ የሚለው እሱ የሚለውን ነው። ለሁሌ ምን እንድል ትወዳለህ ይላል በልቡ። ምን ልበል ጌታ ሆይ፣ ምን እንድናገር ትወዳለህ? ምንድነው በውስጥ በዚህ ጉዳይ ላይ እንዳነሳ የምትፈልገው ነገር? ያመጣል። ያለማቋረጥ ጌታውን ይከተላል። እሱ ቢሆን ኖሮ የሚያደርገውን ለማድረግ ይፈልጋል። ከዚህ የተነሳ ይከበራል። ወደ ተሰሎንቄ እንሂድና አንደኛ ተሰሎንቄ ከዚሁ ጋር አንድ ነገር አነሳና ወደሚቀጥለው break ወይ break ኣችን ስንት ሰዓት ላይ የምናደርገው? በቃ ይሄን አንስቼ break እናደርግና ከ break በኋላ የሚቀጥለውን ነጥብ እሄዳለሁ።
አንደኛ ተሰሎንቄ ምዕራፍ 2 ይህን ክፍል ከ1 ጀምሮ እንዳለ ምዕራፍ 2ን በሙሉ እንድናየው እፈልጋለሁ። በኋላ ላይ ነው የምናየው፣ ከሌላ ነገር ጋር አያይዘዋለሁ። አሁን ግን ከምለው ጋር ለማገናኘት ጥቂት ቁጥሮችን አለፍ አለፍ እያልኩ አነባለሁ። አንደኛ ተሰሎንቄ ምዕራፍ 2 ምዕራፍ 2 ቁጥር 13 ጋር ስንደርስ እንዲህ የሚል ቃል እናገኛለን። ሲጀምር እንዲህ ነው የሚለው፣ ስለዚህም ይላል፣ ስለዚህም ይላል። ከላይ የገለጣቸው አሉ፣ በኋላ የምናያቸው ናቸው። ከላይ የገለጣቸው በመካከላቸው በኖረበት ጊዜ ይገልጥ በሱ ይታይ የነበረው የህይወት አኗኗር ማነሩ እንዴት አይነት እንደነበረ ያስታውሳቸዋል። ምስክርነቱን እየጠራ እንዳልኳችሁ በኋላ አነሳለሁ። ለእነሱ ካለው ልብ አኳያ፣ ከ intention ኑ አኳያ የሞራል ጉዳይ የ morality intention ን ይመለከታል ይላል እና ከ intention ኑ አኳያ ራሱን ወይስ ህዝቡን ወይስ ጌታን ከማገልገል አኳያ ማንን ነው የሚያገለግል? ማንን ለማስደሰት ነበር? Motive ምን እንደሆነ፣ ከገንዘብ አኳያ፣ ከክብር አኳያ ራሱን እንዴት እየገዛ በመካከላቸው እንደኖረ፣ ምሳሌነት ያለውን ህይወት እንዴት እንደኖረ ሲያስታውሳቸው ይቆያል። የሚያውቁትን ታሪክ ይነግራቸውና ስለዚህ ይላል። አሁን እቺ ስለዚህ ከዚህ በኋላ ስትመጣ ይሄ በመካከላችሁ ከኖርኩት ኑሮ የተነሳ ማለት ነው። በመካከላችሁ ከኖርኩት ኑሮ የተነሳ፣ በመካከላችሁ ካያችሁ የህይወቴ አቋም የተነሳ፣ በተግባር ከተገለጠው ኑሮ የተነሳ ይላል ቁጥር 13፣ የመልእክትን ቃል እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። የጌታ ስም የተባረከ ይሁን። እግዚአብሔርን እናመሰግነዋል። ለምን ስትቀበሉን ስንናገር መልእክታችን ስትቀበሉ እንዲህ ነው የተቀበላችሁ፣ እንደ ሰው ቃል አልተቀበላችሁም። ጳውሎስ ያለው አላላችሁም። እንዴት ከባድ መሰላችሁ! ይሄ እኮ አለ በእኛ ዘመን። ዳኒ እንዳለው ሲባል ችግር ነው ማለት ከጌታ ቃል ሲል ቆይቶ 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 ዳኒ ማለት ነው። ከጌታ ቃል ሲል ቆይቶ ከዛ ዳኒ እንዳለው ሲባል ወይም ዳኒ የሚለው እንደዚህ ነው ሲባል ኧረ አይደለም ዳኒ አይደለም ያለው ማን ነው? እሱ ጌታ ነው። ለምን ዳኒ ካለው ለመጣል ይጋለጣል። Reject ለመደረግ ይጋለጣል። ጌታ ነው ካለ ሰው ይሄ ግን የጌታ ነው ካለ reject ለማድረግ ከባድ ነው ሰውየው፣ ጌታን ራሱ reject ሊያደርግ ካልፈቀደ በስተቀር። እንደ ሰው ቃል አልተቀበላችሁትም። የጳውሎስ ቃል ብላችሁ አልተቀበላችሁትም። ይሄ መልእክት ቃል ወደ እናንተ በመጣ ጊዜ በእናንተ በምታምኑ ዘንድ እንደሚሰራ በተግባር እንደሚለወጥ እንደ እግዚአብሔር ቃል በእውነትም እንደሆነ እውነትም የሚሰራ ነው፣ በእውነትም እንደሆነ እንደሚሰራ እንደ እግዚአብሔር ቃል ስለተቀበላችሁት አመሰግናለሁ። ጌታ ለምን አለ ነገራቸው። ስለዚህ አለ ከኖርኩት ኑሮ የተነሳ። ለምን ሐዋርያው ጳውሎስ ቅሌትን አሳየው ወይ ብሎ ስለሚናገረው ቃል ያን ያህል ለምን ይጨነቃል ስትሉ መልእክቱ እንዳይቀል ነው፣ አገልግሎቱ እንዳይቀል ነው፣ ማሰናከያ ላለመስጠት ነው። ስለዚህ መልእክታቸው በሕዝብ ዘንድ የከበረ እንደሆነ እንዲቀጥል ሲሉ ዕለት ዕለት በየስፍራው ስለሚኖሩ ስለሚናገሩት ሁሉ ግድ ይላቸው ነበር። በብሉይ ኪዳን ውስጥ እግዚአብሔር በተለያየ ጊዜ የምታገኙት ቃል አለ። በድንኳኖቻቸው ሆነው የሚያወሩትን ሰማሁ የሚል ቃል አላነበባችሁም? የሚሉትን አውቃለሁ ሰማሁ የሚል ከሙሴ ጋር በሚነጋገረው በድንኳኖቻቸው ነው። እንዲህ ቢሆን አስቡት። ለብቻችን ሆነን የምናወራው፣ በድንኳን ውስጥ ሆነን የምናወራው በሙሉ በ speaker ተደርጎ መላው ሕዝብ እንደሚሰማው ብናቅ የቱን ነው የምናወራው? የቱን ነው የማናወራው? እንዴት ነው የምናወራው? ምን አለ ጌታ? የተሰወረ የማይከደን በጨለማ ያለ ወደ ብርሃን የማይወጣ የለም። በእልፍኝ የምትነጋገሩት ምን አለ? በሰገነት ላይ ይሰበካል አለ። ምን ማለት መሰላችሁ? እና እናንተ ቀስ ብላችሁ ለሰውየው ስታወሩ ጌታ ደግሞ ይላል እረ ይሰማል ይላል። እናንተ ቀስ ብላችሁ ነው የምታወሩት። እረ ይሰማል። የት? ፑልፒት ላይ እየተሰማ ነው። እዛ አደባባይ ላይ እየተሰማ ነው። እረ ይሰማል። በእልፍኝ የምትናገሩት በሰገነት ላይ ይሰማል፣ ይሰበካል። ታዲያ የት እናውራ? እንዴት እናውራ? እንደኔ አውሩ። እናንተ የኔ ቃል አቀባይ ናችሁ። ቃላችሁ ቃሌ ነው ሊሆን የሚገባው። ወሬያችሁ ወሬዬ ነው። ኢየሱስ ክርስቶስ እግዚአብሔር ለአባቶቻችን ወሬ ነበሩ፣ ወሬ ናቸው። የክርስቶስ ወሬ አይደለም የሚባለው ድሮ የክርስቶስ ዜና እንኳን ወሬ ነበር የሚባለው። ወሬ ቀላል ነው፣ ያለ ትግል ነው የምታደርጉት። ስብከት ምናምን ከባድ ነው፣ ያው ከባድ ነው። አምጠን ነው የምንቆመው፣ ከባድ ነው። ያው አሁን ሻይ ሰዓት እንሄድ የለ ማን ይጨነቃል ስለምታወሩት? ማንም አይጨነቅም። እንደመጣ አይደለም የምትናገሩት፣ እንደመጣ እና እንደመጣ ነው። እኔ ትንሽ ተጨንቄ ያለው እዚህ ጋር ለመቆም ጌታ ስለዚህ አይደለም እንዲገደን የፈለገው፣ አሁን ሻይ ሰዓት ላይ ስለሚሆነው ነው እንዲገደን የፈለገው። እሱ ወሬያችን መሆን ይፈልጋል። ለቃላችን እንድንጠነቀቅ፣ ስብከታችንን ከሚያቀል ንግግር ራሳችን እንድንጠብቅ ጌታ ይርዳን። ስለ ተግባራችንና ስለ አንዳንድ ነገር ደግሞ ከብሬክ በኋላ እናነሳለን። ጌታ ይባርካችሁ። እንጸልያለን። አምላካችን ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ጠዋት እናመሰግንሃለን። ምሳሌ ትተህልን ሄደሃልና ምሳሌህን እንከተልህ ዘንድ በንግግራችንም አንተን የምንገልጥ እንጂ ሌላ ነገር የማንገልጥ እንዳንሆን እንድትጠብቀን እንጸልያለን። አቤቱ ንግግራችን ውሏችንን ይገልጣልና ንግግራችን ከማን ጋር እንዳሳለፍን ያሳውቃልና በስውርም የምናገረው በአደባባይ ይሰማልና ጌታ ሆይ የስውር ኑሯችን የጓዳ ኑሯችን ካንተ ጋር ከሆነልን ወደ አደባባይ የሚወጣው ነገር ሁሉ አያሸማቅቀንም። ጌታዬና አምላኬ ሆይ በፍርሃት በማስተዋል በላያችን ላይ ያስቀመጥከው አደራ ታላቅ እንደሆነ እያሰብን የከበረውን መልእክትህን ብዙዎችን የታደገውን ነፃ ያወጣውን መልእክትህን ሰማይና ምድርን ያስታረቀውን የዘላለምን ሕይወት የሚያጎናጽፈውን መልእክትህን እንዳናቀለው ባልተገራው ምላሳችን ምክንያት እንዳናቀለው መሰናክልም እንዳንሆን ለፍርድም ራሳችን እንዳንዳረግ በማስተዋል እንድንራመድ እንድትረዳን እጸልያለሁ። አቤቱ ስብከታችን፣ ንግግራችን ሁሉ አዎንና አይደለም አይሁን፣ እርስ በርሱ የሚጋጭ አይሁን። ለተናገርነው ቃል ኃላፊነትን መውሰድ እንድንለምድ እርዳን። Accountable እንድንሆን እርዳን ጌታ ሆይ በምንም በማንም ሳናሳብብ አቤቱ ጌታ ሆይ ለተናገርነው ኃላፊነት መውሰድ አለብንና ከአንተ የሰማነውን የምንናገር የአንተ ቃል አቀባዮች መሆናችንን የምናስተውል ሰዎች እንድንሆን በጨዋታችን ሁሉ ውስጥ ጌታ ሆይ በነጻነት ግን በአንተ presence፣ በነጻነት ግን በአንተ ቃል፣ አቤቱ በነጻነት ግን በአንተ መሪነት ጨዋታዎቻችን በሙሉ እንዲመሩ እግዚአብሔር ሆይ ጸልያለሁ። በመካከላችን ስላለ ተመስገን። ይችን የእረፍት ጊዜ ባርክልን በኢየሱስ ክርስቶስ ስም አሜን።